ጋዛ በቤት ላሂያ በተባለች ከተማ በእስራኤል በደረሰ የአየር ጥቃት ቢያንስ 90 ሰዎች ሞተዋል ወይም ጠፍተዋል ሲል በሐማስ የሚመራ የጤና ጥበቃ ሚኒስቴር አስታውቋል። የነፍስ አድን ሰራተኞች ባለ አምስት ፎቅ የመኖሪያ ህንፃ መመታቱንና በማህበራዊ ሚዲያ ላይ ያሉ ቪዲዮዎች በፎቅ ላይ በብርድ ልብስ የተሸፈኑ አካላትን አሳይተዋል ይላል መረጃው። በዚህ ወር መጀመሪያ ላይ ሐማስ እዚህ እየተሰበሰበ ነው ካለ በኋላ በአካባቢው አዲስ ጥቃት የጀመረችው እስራኤል ጦር ስለ አድማው እስካሁን የሰጠው መግለጫ የለም። በአቅራቢያው የሚገኘው የጃባሊያ ከማል አድዋን ሆስፒታል ዳይሬክተር ሁሳም አቡ ሳፊያ ለኤኤፍፒ የዜና ወኪል እንደተናገሩትም በሆስፒታሉ ለህፃናት ሕክምና እየተደረገላቸው ሲሆን ይህም በሰራተኞችና በመድኃኒት እጥረት ምክንያት ህሙማንን ለማከም እየተቸገረ ነው ሲሉ ገልጸዋል። የእስራኤል መከላከያ ሰራዊት ባለፉት 2 ሳምንታት በሰሜን ጋዛ በተለይም በጃባሊያ፣ በቤት ላሂና እና በቤት ሃኖን አካባቢዎች ሲንቀሳቀስ ቆይቷል። እስራኤል የሐማስ ተዋጊዎችን እንደገና እንዳይሰባሰቡ ለማድረግ እየጣረች ነው ስትል ሐማስን መክሰሷ የሚታወስ ነው። ማክሰኞ በሰጠው መግለጫ በጃባሊያ 40 አሸባሪዎች መግደሉን ገልጿል። በማዕከላዊ ጋዛ ደግሞ ባለፉት 24 ሰዓታት ውስጥ በወታደሮቹ አቅራቢያ ፈንጂ ለመትከል የሞከሩትን ጨምሮ ብዙ አሸባሪዎችን አስወግጃለሁ ሲልም ነው የገለጸው። ሰሜናዊ የጋዛ ሰርጥ ጥልቅ የሆነ ሰብአዊ ቀውስ ገጥሟታል። በመቶ ሺዎች የሚቆጠሩ ሰዎች በተስፋ መቁረጥ ውስጥ ይኖራሉ ነው የተባለው። የተባበሩት መንግስታት የሰብአዊ መብት ኃላፊ ቮልከር ቱርክ አርብ ዕለት እንዳሉት የእስራኤል ጦር መላውን ሕዝብ ለቦምብ ጥቃት ከበባና ለረሃብ አደጋ እየዳረገ ነው ሲሉ ነው የገለጹት። በተጨማሪም የፍልስጤም ታጣቂ ቡድኖች በተፈናቃዮቹ መጠለያ ውስጥ ጨምሮ በሰላማዊ ሰዎች መካከል እየተንቀሳቀሱና ጉዳት ላይ እየጣሉ ነው መባሉ ተቀባይነት የሌለው ነው ሲሉም ነው የተናገሩት። ሰኞ ዕለት የእስራኤል ፓርላማ የተባበሩት መንግስታት የፍልስጤም የስደተኞች ኤጀንሲ ሩሃ በሀገሪቱ እንዳይሰራ የሚከለክል ሕግ በማውጣቱም ለጋዛ የሚደርሰው እርዳታ ከፍተኛ ተጽዕኖ ሊያሳድር እንደሚችልም አስጠንቅቀዋል። እንደ አውሮፓውያን አቆጣጠር October 7 ቀን 2023 ቡድኑ በደቡብ እስራኤል ላይ ፈጽሞ ታይቶ የማይታወቅ ጥቃትን ተከትሎም እስራኤል ሐማስን ለማጥፋት ዘመቻ ጀምራለች ነው ያለው ቢቢሲ። በዚህም 1200 የሚጠጉ ሰዎች ሲገደሉ 251 ሌሎች ደግሞ ታግተዋል ነው የተባለው። ጋዛ ከ42,924 በላይ ሰዎች ተገድለዋል። የጤና ጥበቃ ሚኒስቴር እንደገለጸው በሲቪሎችና በተዋጊዎች መካከል ያለው ልዩነት አይለይም። እስራኤል ቢቢሲን ጨምሮ የሚዲያ ድርጅቶች ዓለም አቀፍ ጋዜጠኞችን በነፃ ወደ ጋዛ እንዳይደርሱ አትፈቅድም። ይህም በመሬት ላይ ያለውን እውነታ ለማረጋገጥ አስቸጋሪ ያደርገዋል ተብሏል። እስራኤል በሰነዘረችው ጥቃት በፍርስራሽ ሕንፃ ውስጥ ሆነው በትንሽ ቀዳዳ ውስጥ እያጮለቀም የአድኑኝ ተማጽኖ ሲያደርግ የሚያሳይ የሕፃን ልጅ ቪዲዮ የበርካቶቹን ልብ የነካ ምስል ሆኖ አልፏል። ሂዝቦላ ታጣቂ ናኢም ቃሲምን አዲሱ የሂዝቦላ መሪ አድርጎ የሾመ ሲሆን እስራኤል ጥቃቷን ቀጥላ የኢራንን ቴህራን ከተማ በክሩዝ ሚሳይል መደብደቧም ነው የተገለጸው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በትዊተር ገጻቸው እንዳሉት በሰሜን ጋዛ እስራኤል ባደረገችው ወታደራዊ እንቅስቃሴ ያስከተለው ውድመትና እጦት የፍልስጤም ሕዝብ የኑሮ ሁኔታን አስቸጋሪ እያደረገው ነው ብለዋል። ይህም ግጭት ለዓለም አቀፍ የሰብአዊ ሕግ መስፈርቶች ብዙም ግምት ውስጥ ሳይገባ መቀጠሉን ቀጥሏል ያሉት አንቶኒዮ ጉተሬዝ በሰብአዊነት ስም አፋጣኝ የተኩስ ማቆም ጥሪዬን አቀርባለሁ። ሁሉም ታጋቾች በአስቸኳይና ያለምንም ቅድመ ሁኔታ እንዲፈቱና በዓለም አቀፍ ሕግ ለሚፈጸሙ ወንጀሎች ተጠያቂነት እንዲኖር ጥሪዬን አቀርባለሁ ሲሉ ነው በትዊተር ገጻቸው የገለጹት። ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።